ቁርአን ውሻ ነጃሳ አይደለም ይላል። ቢስሚላህ ራሕማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁ ወይ? ያው ሁል ጊዜ አንድ ነገር እንድትረዱኝ እፈልጋለሁኝ። እኔ እስከ ዛሬ ድረስ ሰምታችሁ የማታውቋቸው የሆኑ ማዕሉማቶችን አስሊ ከሆነው ከዲናችን መሰረት ከሆነው ከቁርአን እማቀርብላችሁ፣ አንዳንድ ወንድሞቻችን እኛ ጋር ያልደረሰን እውቀት እነሱ ጋር ደርሶ ያንን ነገር ሲጠቀሙ ስናይ እኛ ልክ ከመስመር እንደወጡ አድርገን የመቁጠር አባዜ እንዳይኖረን ነው። ሁሉም በየራሱ በገባው መንገድ ለራሱ የሆነ ማስረጃ አለው ለሚሰራው ስራ ማለት ነው። ከኛ የሚጠበቀው አንድ ሰው እኛ ሐራም ብለን ከያዝነው ጉዳይ በተቃራኒ ሲሰራ ካየነው ከኛ የሚጠበቀው ማስረጃውን መጠየቅ ብቻ ነው። ጠላት መሆን አይደለም። በእርግጥ ዑለሞቻችን መሻይኾቻችን ይህንን አካሄድ አስተምረውን አያውቁም። አንድ ሰው ከኛ ወጣ ያለ አቋም ወይንም አመለካከት ሲያንጸባርቅ ካየነው ታርጋ እንለጥፍለታለን። ከዛ በኋላ የት አግኝተን እንግደለው ነው። አይደለም? ይህ አይደለም እንትናችን ጭንቅላታችን ውስጥ ያለው ነገር ግን መሆን የለበትም። እንኳን እኛ አይደለንም ፈጣሪያችን አላህ መርጦ የላካቸው ነብይ እንኳን በልግ ማ ኡንዚለ ኢለይከ ሚን ረቢክ ነው ያላቸው። ከኔ የወረደልህን አስተላልፈ አድርስ ነው ያላቸው። ከዚህ የዘለለ ስልጣን አልሰጣቸውም። ግደል፣ ፍለጥ፣ እንዲያድርግ፣ አውጣ፣ አውርድ አልተባሉም። በቃ ከኛ የሚጠበቀው ያላወቀ ወንድማችን ካለ ማሳወቅ፣ ምናልባት ደግሞ እኛም አላዋቂ ሁነን ከሆነ ማወቅ ነው የሚጠበቅብን። ወደ ዋናው አርዕሳችን እንመለስና ፈጣሪያችን አላህ ውሻን በምን መልኩ ነው የፈረጀው? በነጃሳ ወይንስ በጠሃራ? እንግዲህ ከሱ ከራሱ ቃል የበለጠ ማስረጃ ስለማይኖር እስኪ ስለ ውሻ ነጃሳነትና ጠሃራነት ቁርአን ምን ብሏል የሚለውን አብረን እንመልከት። በሱረቱል ማኢዳ ቁጥር 4 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። أعوذ بالله من الشيطان الرجيم قل أحلت لكم الطيبات وما علمتم من الجوارح مكلبين تعلمونهن مما علمكم الله። ለናንተም አለ ለናንተ መልካሞች ሁሉና እነዚያም ከአዳኞች አሰልጣኞች ሆናችሁ ያስተማራችኋቸው ያደኑት ተፈቀደላችሁ። አላህ ካስተማራችሁ ዕውቀት ታስተምሯቸዋላችሁ፣ ለናንተም ከያዙላችሁ ነገር ብሉ አለ። ይህንን እንግዲህ አስመርኩዘው ሁሉም ፉቃሃዎች ያሰለጠንከው ውሻ አድኖ ቢያመጣልህ ብላው ጠሃራ ነው ብለው ሁክም ሰጥተዋል። ይህንን የቁርአን አንቀጽ የተለያዩ እንስሳቶችን ምሳሌ አሞራዎችን እናሰለጥናለን እንዲያድኑልን፣ ብቻ ከምናሰለጥናቸው እንስሳቶች ውስጥ በዋናነት አንዱ ውሻ ነው። ለዚህም ብለው አብዛኞቹ ማለት ይቻላል ወይንም ሁሉም ፉቃሃዎች ይህንን የቁርአን አንቀጽ አስመርኩዘው የሰጡት ፈትዋ አንድ ውሻን አሰልጥነኸው አድኖ ቢያመጣልህ ብላው ነው። እስኪ ደግሞ በሌላ የቁርአን አንቀጽ ደግሞ ስለ ውሻ የተነገረውን ነገር አብረን እንመልከት። በሱረቱል ካህፍ ቁጥር 18 ላይ እንዲህ የሚል አንቀጽ ወርዶ እናገኛለን። ወከልቡሁም ባሲጡን ዚራዐይህ ቢልወሲድ፣ ውሻቸውም ሁለት ክንዶቹን በዋሻው በር ላይ ዘርግቷል አለ ፈጣሪያችን አላህ። እንግዲህ ያው እንደምታውቁት አስሓበል ካህፎች እነዛ የዋሻው ባለቤቶች አብሯቸው የተሰደደው ውሻ ነው። እንግዲህ ይህ ውሻ ነጃሳ ቢሆን እንዴት አብሯቸው እንዲሰደድ እነሱስ ፈቀዱ? አላህስ ይሄንን ጉዳይ ታሪኩን ሲያወሳ ውሻውንም ጭምር ለምን ማውሳት አስፈለገ? እንግዲህ አንድ ነገር ማወቅ ያለብን ሐራም ሲሆን ከሐዲስ አይደለም ትልቅ ዋናው ሁክም ማግኘት ያለብን ከቁርአን ነው። ከሐዲስ የምንወስደው ሁክም ከቁርአን ጋር match ሆኖ ከተገኘ ብቻ ነው በ100% ሐላሉ ሐላል ሐራሙ ሐራም ሊሆን የሚችለው። ቁርአን ላይ በምንም አይነት ጉዳይ ስለ አንድ ጉዳይ ላይ አላህ ሕግን ያላስቀመጠበት ነገር በሐዲስ ላይ ፈትዋ ሆኖ ቢመጣ ተቀባይነት የለውም። ከቁርአን መሰረት ማግኘት አለበት፣ ሁክም የሆነ ጉዳይ ማለት ነው። ታዲያ የውሻን ነጃሳነት ከቁርአን ካላገኘ ነው መረጃው ከየት መጥቶ ነው ውሻ ነጃሳ ነው እየተባለ የተነገረን ለምትሉ ሰዎች በመጀመሪያ ደረጃ ሐዲሱን ያስተላለፈው አቡ ሁረይራ ነው። ያው እንደምታዩት በቡኻሪ ኪታብ በሐዲስ ቁጥር 172 ላይ إذا شرب الكلب في إناء أحدكم فليغسله سبعا፣ አንድ ውሻ ከእቃችሁ ላይ ውሃን ቢጠጣ 7 ጊዜ እጠቡት የሚል አስተምህሮ መጥቶ እናገኛለን። የዚሁ ተመሳሳይ ሐዲሶች በበርካታ ቦታዎች ላይ እናገኛለን፣ የውሻን ነጃሳነት የሚያረጋግጡ ማለት ነው። የውሻን ነጃሳነትና እርኩስነትን የሚያረጋግጥልን ደግሞ ካለፉት መጽሐፍቶች ከመጡት አህለል ኪታብ ከተባሉት ህዝቦች ከመጡት መጽሐፍቶች ደግሞ በነቢዩላህ ሙሳ ላይ ከወረደው መጽሐፍ ኢንጂል ከሚባለው ማነው ተውራት ከሚባለው ወይንም በአማርኛው ኦሪት ከሚባለው ህግ ላይ እንዲህ የሚል ስለ ውሻ እርኩስነት የሚጠቅስ አንድ ምዕራፍ እናገኛለን። በኦሪት ዘፍጥረት ቁጥር 23 ቁጥር 18 ላይ እንዲህ የሚል ጥቅስ እናገኛለን። ስለ ተሳልኸው ስዕለት ሁሉ የጋለሞታይቱን ዋጋና የውሻውን ዋጋ ወደ አምላክህ ወደ እግዚአብሔር ቤት አታቅርብ፣ ሁለቱም በአምላክህ በእግዚአብሔር ዘንድ የሚያጸይፉ ናቸውና ይላል። እንግዲህ ስለ ውሻ እርክሰት ወይንም መጥፎነት ተገልጾ የምናገኘው ከአህለል ኪታብ መጽሐፍቶች ከተባሉት ውስጥ ነው። በነገራችን ላይ ይህንን አስመልክቼ በዩቲዩብ ላይ ከ10 በላይ ይመስለኛል part ኦችን ከቁርአን የሚጋጩ ከመጽሐፍ ቅዱስ የተነቀሉ የአቡ ሁረይራ ሀዲሶች በሚለቅቅ ያለው ሂዳችሁ መመልከት ትችላላችሁ። ዋናውን ወደ ነጥባችን ስንመለስ ግን የውሻን እርክሰት የምናገኘው ሀዲስ ላይ ነው። በቁርአን የውሻን እርክሰትም ይሁን ነጃሳነት አናገኝም። እንኳን ያሸተተውና አቡ ሁሬራ እንዳለው ከእቃችሁ ላይ የላሰው አይደለም፣ ነክሶ እንኳን ይዟት የመጣውን እንስሳ ቁርአን ብሉ እያልን ነው። ታዲያ በምን ሂሳብ ነው ውሻ ከነጀሰ መቶ ካሸተተ በአፈር ጠበው በምን ጠበው የሚለው ነገር ከየት መጣ ከተባለ ከሐዲስ ነው። ሐዲስ እንደምታውቁት ደግሞ ሶሒህ ዳዒፍ አለው። እንግዲህ ሜዲያውም ያው ፈረሱም ያው ብያለሁኝ። አንዳንድ ሙስሊም ወንድምና እህቶች እባካችሁ ወደ ቁርአን እንመለስ ሲሉ እንደ መጥፎ ይታያሉ። ቁርአንይ የሚልም ታርጋ ይለጠፍላቸዋል። በጣም የሚገርማችሁ እነዚህ ቁርአንይ ተብለው የሚፈረጁትም አካላት ጠጋ ብላችሁ ኪታቦቻቸውን እነሱንም ጠጋ ብላችሁ ለመረዳት ብትሞክሩ ከቁርአን ጋር ማች የሆኑ ሐዲሶችን አንቀበልም አይሉ። ለሁላችንም አላህ ሂዳያውን ይስጠን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዓላ ሙሐመድ ወዓላ አሊ ሙሐመድ።